ባሳለፍነው ሳምንት በዓመቱ ለሁለተኛ ልዩ ስብሰባ የተገናኙት የፓርላማ አባላት ተቋሙ ላይ ያላቸውን ቅሬታዎች ገለጹ። እኛ ሌሎች ስራ አስፈጻሚዎችን የምንቆጣጠር ሆኖ ሳለ እዚህ ያለው አገልግሎት አሰጣጥ ግን በጣም ደካማ ነው ሲሉ በተቋሙ ላይ ያሉትን አሰራሮች ተችተዋል። ሪፎርሙ እዚህ መቼ ነው የሚተገበረው ያለው የፓርላማ አባላትም ተሰምተዋል። የስነ ምግባርና የፕሮቶኮል ክፍተቶችን ጨምሮ በአስተዳደር ችግር መኖሩን ያመኑት አፈ ጉባኤው አቶ ታገሰ ጫፎ ክፍተቱን ለመሙላትና ተቋሙ ብቃት ባላቸው ባለሙያዎች ለመደገፍ እንቅስቃሴ ተጀምሮ እንደነበር አስታውሰው የኮሮና ቫይረስ የፈጠረው እንቅስቃሴ ገደብ ግን ሂደቱን አጓቶታል ብለዋል። ባሳለፍነው ሮብ በነበረው ልዩ ስብሰባ ፓርላማው የእቅድ አፈጻጸሙን ገምግሟል። በመድረኩ የምክር ቤቱ ተሰሚነት መጨመሩንና የዲሞክራሲ እሳቤዎች እየጎለበቱ መሆኑን በበጎ መልኩ ያነሱ የፓርላማ አባላት እንዳሉ ሁሉ የመጣው ነጻነት ባልተፈለገና ደረጃውን ባልጠበቀ መልኩ ሲተገበር ይታያል ያሉም ነበሩ። አንድ የፓርላማ አባል ይህን ጉዳይ ሲያስረዱ ንግግራችን የሕዝብ ውክልናችንን ከግምት የማያስገቡ፣ ምክር ቤቱን የማይመጥኑ ሆነው ይታያሉ ብለዋል። እንደ ማሳያ በተረትና ምሳሌ መወራረፍን አንስተዋል።